በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሄብሮን ሚዲያን like፣ comment እንዲሁም share በማድረግ፣ ለሄብሮን ሚዲያ አዲስ የሆናችሁ ደግሞ ሄብሮን ሚዲያን subscribe በማድረግ አብራችሁን ትሆኑ፣ ቤተሰቦቻችሁን ትሆኑና ሃይማኖታዊ ትምህርቶችን ትከታተሉ ዘንድ በትህትና እየጠየቅኩ ወደ ዕለቱ መርሃ ግብር አመራሁ። ቀዳም ስዑርና የቄጤማ ዕደላ በሃይማኖታዊ አስተምህሮ። ስዑር ማለት የተሻረ፣ ያለፈ ማለት ሲሆን በዕለተ ዓርብ ሮብና ምግብ መብላት ጾምን መሻር እንደሆነ ሁሉ በቅዳሜና እሁድ መጾም ደግሞ ሰንበትን መሻር ይባላል። በዚህች ዕለት ቅዳሜ ግን ይጾማል። ቀዳም ስዑር የተባለበት ምክንያት የማይጾመው ቅዳሜ ስለተጾመ ነው። በዓልነቱ ግን አልተሻረም። ፍጥረት ዓለምን አከናውኖ በዕለተ ቅዳሜ ያረፈ ጌታ ድህነትን ዓለምን ለመፈጸም ዓርብ በመስቀል ላይ ውሎ ዕለተ ቅዳሜን በሥጋው በመቃብር አርፏልና ሁለቱም ሰንበታት እኩል ይከበራሉ። ቀዳም ስዑር የተባለችው እንደ በዓል ሥርዓት በደስታ ሳይሆን በጾምና በሐዘን ስለምትከበር ነው። የቄጤማ ዕደላንም በተመለከተም በቀዳም ስዑር ሊቃውንቱና ካህናቱ ሥርዓተ ጸሎቱን ከጨረሱ በኋላ ቄጤማ ይዘው ሰላምን አደረገ ብለው እየዘመሩ ቄጤማው በካህናት እጅ ተባርኮ ለምዕመናን ይታደላል። ቄጤማውም ሲታደል ካህኑ ያለ ሕማም ያለ ድካም እንደ ዛሬው ለዛሬ ዓመት በሰላም በደስታ እግዚአብሔር ያድርሰን ያድርሳችሁ እያለ ለምዕመናኑ ያድላል። ምዕመናንም አሜን እያሉ ይቀበላሉ። ለምዕመናን የሚታደለው ቄጤማ ምሳሌው ምን እንደሆነ ምስጢሩን ስንመለከት ኖህ ከመርከብ አውጥቶ የላካት ርግብ የጥፋት ውሃ መድረቁን ለማብሰር ይዛለት የሄደችው የለምለም ቅጠል ቄጤማ ምሳሌ ነው። ካህናቱም ይህንን አብነት አድርገው የመከራችን ምንጭ ደረቀ፣ የሕይወት ተስፋችን የጌታ ትንሣኤ ቀረበ ሲሉ የተስፋ ምሳሌ የሆነችውን ለምለም ቄጤማ ያድላሉ። ዘፍጥረት ምዕራፍ 8 ከቁጥር 10 እስከ 12 መመልከት ይቻላል። የቀዳም ስዑር ሁኔታና የቄጤማ ዕደላ ምን እንደሚመስል ከቃሉ መረዳት ይቻላል። አክፍሎተ ሃይማኖት አስተምህሮ። አክፍሎት በሃይማኖታዊ አስተምህሮ ከዕለተ ስቅለት እስከ ዕለተ ትንሣኤ ያሉትን ቀናት ከእህልና ውሃ ተከልክሎ የሚጾሙት ጾም ሲሆን አክፍሎት ማለት ከፍሎ መተው ማለት ነው። ይኸውም ሥጋ የሚፈልጋቸውን ነገሮች ሙሉ በሙሉ መተው ባይቻል እንኳን በከፊል መተው ማለት ነው። በዋንነት የመመገቢያውን ሰዓት አሳልፎ ወይም ውሎ አድሮ መመገብ አክፍሎት ይባላል። እንደ ቤተ ክርስቲያን አስተምህሮ በአብይ ጾምና በሌሎችም አጽዋማት እያንዳንዱ ግለሰብ እንደ አቅሙ ይጾማል። ይህ በእንዲህ እንዳለ ጌታችን ኢየሱስ ክርስቶስ እኛን ለማዳን ራሱን ለጨካኞች አይሁድ አሳልፎ ከሰጠበት ከሐሙስ ምሽት 3 ሰዓት ጀምሮ በካህናትና አለቆች እጅ ብዙ መከራ ተቀብሎ በመጨረሻም በመስቀል ተሰቅሎ በፍቃዱ ቅድስት ነፍሱን ከቅድስት ሥጋው ለይቶ ሞትንና መቃብርን ድል አድርጎ እስከተነሳበት ጊዜ ድረስ ያለውን ሰዓት ነገረ መስቀሉን በማሰብ እህል ውሃ ሳይቀምሱ በጾምና በጸሎት የሚቆዩ ምዕመናን አሉ። አክፍሎት ተብሎ የሚታወቀው ይህ ነው። ሌሎቹ ደግሞ እንደ አቅማቸው ለቁመተ ሥጋ የሚሆን ያህል እህልና ውሃ ቀምሰው እስከ ትንሣኤ ያከፍላሉ። አክፍሎቱንም የጀመረው ሐዋርያው ቅዱስ ያዕቆብና ወንድሞቹ ሐዋርያት ናቸው። ምዕመናንም ይህንን አብነት አድርገው ዓርብና ቅዳሜ እህል ሳይቀምሱ ውሃ ሳይጠጡ ያከፍላሉ፣ ይጾማሉ። ትንሣኤ ክርስቶስ በሃይማኖታዊ አስተምህሮ ምን እንደሚመስል ስንመለከት ትንሣኤ ክርስቶስ በሃይማኖታዊ አስተምህሮ እግዚአብሔር ከእንቅልፍ እንደሚነቃና የወይን ስካር እንደተወው ኃይል ተነሳ፣ ጠላቱንም አሳድዶ ገደለው። መዝሙር 77 ቁጥር 25 በማለት ነቢየ እግዚአብሔር ቅድመ ዳዊት እንደተናገረ ሁሉ፣ ቅዱስ ዳዊት እንደተናገረ ሁሉ አምላካችን ኢየሱስ ክርስቶስ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጸሐፊዎቹም ይሰጣል፣ የሞት ፍርድም ይፈረድበታል። ሊዘባበቱበትና ሊገርፉት ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል። በሦስተኛውም ቀንም ይነሳል። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅም በምድረ ልብ 3 ቀንና 3 ሌሊት ይኖራል። ነፍሴን በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላስነሳት ሥልጣን አለኝ ብሎ ለደቀ መዛሙርቱ አስቀድሞ እንዳስተማራቸው ሕማማተ መስቀሉን ፈጽሞ የሞት ጽዋውን ተቀበለ። ዮሐንስ ምዕራፍ 10 ቁጥር 17። አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተለይቶ ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉም በክርስቶስ ደግሞ ሕያውያን ይሆናሉና የሰው ሁሉ ትንሣኤ በየሥርዓቱ ይሆናል። ከሙታን ተለይቶ የተነሳው ከክርስቶስ ቀዳማዊ ነው። ክርስቶስ ቀዳማዊ ነው። ከዚህ በኋላ የክርስቶስ የሆኑት ይነሳሉ። ያም በምጽዋት ጊዜ ይሆናል። አንደኛው ቆሮንቶስ ምዕራፍ 15 ቁጥር 20። መጻሕፍት እንዳስረዱን በዚህ መሰረት ሙታን በትንሣኤ ጊዜ ወንዶች በአቅመ አዳም የ30 ዓመት ጎልማሳ ሆነው ሴቶችም በአቅመ ሔዋን የ15 ዓመት ቆንጆ ሆነው ይነሳሉ። በመካከላቸውም አጭር፣ ረዥም፣ ቀይ፣ ጥቁር ሳይኖር በክብር ይነሳሉ። ጻድቃን ብርሃን ለብሰው ብርሃን ተጎናጽፈው ከፀሐይ ሰባት እጅ አብርተውና ፈጣሪያቸውን ኢየሱስ ክርስቶስን መስለው ሲነሱ፣ ኃጢያን ግን ጨለማ ለብሰውና ጨለማን ተጎናጽፈው ከቁራ ሰባት እጅ ጠቁረውና አለቃቸው ዳቢሎስን መስለው ይነሳሉ። በዚህም የክርስቶስ ትንሣኤ ሁላችንንም ከሞት ወደ ሕይወት ያሸጋገረ በአዳም ዘር ሁሉ የታወጀውን የሞት ፍርድ እየሻረ ስለሆነ በደስታ እናከብረዋለን። ከትንሣኤ በኋላ ያሉት ቀናት በበዓል አከባበር እና በሃይማኖታዊ አስተምህሮ ምን እንደሚመስሉ ስንመለከት ሰኞ ማዕዶት ይባላል። ማዕዶት ማለት መሸጋገሪያ ማለት ሲሆን በዚህ ዕለት በሲኦል የነበሩ ነፍሳት በሙሉ ከሲኦል ወደ ገነት መሸጋገራቸውን እናስብበታለን። ጌታ ነፍሳትን ከሲኦል አስወጥቶ ወደ ገነት ያስገባቸው በዕለተ ዓርብ ነው። ይሁን እንጂ የዓርብ ሌሊት እና የቅዳሜ ቀን ጌታ በሥጋው በረከሰ መቃብር ስለነበረ ደስታ ማድረግ አልተቻለም ነበርና እሁድም የጌታን ትንሣኤ የምናከብርበት ራሱን የቻለ ትልቅ በዓል ስለሆነ በዓሉ ወደ ሰኞ ሊሸጋገር ችሏል። ይህም ዕለት ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ካሳ በመክፈል የሰው ዘርን በሙሉ ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከጨለማም ወደ ብርሃን፣ ከሐዘን ወደ ደስታ ያሸጋገረበት ታላቅ ዕለት ስለሆነ ማዕዶት ወይንም መሸጋገሪያ በመባል ይከበራል። ማክሰኞ ይህ ዕለት የቶማስ ዕለት በመባል የሚታወቅ ሲሆን ከ12ቱ ሐዋርያት አንዱ የሆነውና የጌታን ትንሣኤ ተጠራጥሮ በእጄ ዳስሼ ካላረጋገጥሁ ላምን አልችልም ብሎ የነበረ፣ በኋላም ጌታ ተገልጦ በፊቱ ቆሞ አካሉን ዳስሶ የቆሰለ ጎኑን ያየው ዘንድ ስለፈቀደለት በእጁ መለኮት የተዋሃደውን ጎኑን ከዳሰሰ በኋላ ጌታዬ አምላኬም ብሎ አምላክነቱንና ጌትነቱን መስክሯል።
ኢየሱስ ግን ስላየኸኝ አምናሃለሁ በማለት ቶማስን ስለመጠራጠሩ ከገሠጸው በኋላ ወደፊት ሳያዩት ሰምተው ብቻ የሚያምኑትን ደግሞ ሳያዩ የሚያምኑብኝ ብፁዓን ናቸው ብሎ አድንቋቸዋል። ዮሐንስ ምዕራፍ 20 ቁጥር 26። አባቶቻችንም ዕለተ ማክሰኞ የጌታን ትምህርት እንድናስብ ሥርዓት ስለሰሩልን ዕለተ ቶማስ ብለው ማክሰኞን ሰይመውታል። ሮቡ ይህ ቀን ዕለተ አልዓዛር ተብሎ ይጠራል። በዚህ ዕለት ጌታችን ኢየሱስ ክርስቶስ ከሞተ 4 ቀን የሞላውን ሬሳ አልዓዛርን በአምላካዊ ሥልጣኑ ማስነሳቱ ይታሰባል። የአልዓዛር ትንሣኤ ለጌታ ትንሣኤ ምሳሌ ቢሆንም ከጌታ ትንሣኤ ግን በብዙ ምክንያት ይለያል። አልዓዛር የሞተው በእግዚአብሔር ፈቃድ ታሞ ነው። የተነሳውም በራሱ ሳይሆን በክርስቶስ ሥልጣን ነው። ጌታ ግን የሞተው በፈቃዱ ነው። የተነሳውም በሥልጣኑ ነው። ነፍሴን አስነሳት ዘንድ እኔ በፍቃድ ያኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላስነሳት ሥልጣን አለኝ። ዮሐንስ 10:18 ያለውን መመልከት ይቻላል። የክርስቶስ ቃል ወንጌላዊው ቅዱስ ዮሐንስ ጽፎታል። ሌላው አልዓዛር የተነሳው ከላዩ ላይ ድንጋይ ተነስቶለት፣ መቃብሩ ተከፍቶለት፣ መገነዙ ተፈቶለት ነው። ጌታ ግን መቃብሩ የሚከፈትለት መገነዝ የሚፈታለት ሳያስፈልገው መቃብሩ እንደተዘጋ በፍጹም ኃይል ተነስቷል። የአልዓዛር ትንሣኤ ከጌታ ትንሣኤ የሚለየው ሁለተኛ ስለሞተና ሁለተኛ ስለሚነሳ ነው። ጌታ ግን በፍቃዱ ሞቶ በስልጣኑ ሙስና መቃብርን አጥፍቶ ተነስቷል። ዳግመኛ በሕያዋንና በሙታን ሊፈርድ በግርማ ይገለጣል እንጂ ዳግመኛ ሞትና ትንሣኤ የለበትም። ከትንሣኤ በኋላ ባለው ረቡዕ ይህን እውነት የምናስብበት በመሆኑ ዕለቱ አልዓዛር ተብሏል። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን ሐሳብ አስተያየታችሁን ትሰጡን ዘንድ እንዲሁም መንፈሳዊ አስተምህሮታችን share በማድረግ ታካፍሉ ዘንድ በትህትና እየጠየቅን ይቆየን።